ኢትዮጵያ ቀጠናዊ ትብብርን በማጠናከር ሽብርተኝነትንና ጽንፈኝነትን ለመዋጋት ቁርጠኛ መሆኗን አስታወቀች። የኢትዮጵያ ልዑክ በአልጄሪያ ኦራን በተካሄደው 11ኛው የአፍሪካ የሰላምና ደህንነት ጉባኤ ላይ ተሳትፏል። ኬላዎች እንዲነሱ በመንግስት ቢወሰንም በመላ ሀገሪቱ ከ280 በላይ ህገወጥ ኬላዎች መኖራቸውን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። ኬላዎቹ ነፃ የምርት ዝውውርን እየገደቡ እንደሚገኙም ሚኒስትሩ ለህዝብ ተወካዮች ምክር ቤት ገልጸዋል። ኢትዮ ቴሌኮም ከጅቡቲ ቴሌኮም እና ከሱዳን ሱዳቴል የቴሌኮም ኩባንያዎች ጋር ስትራቴጂያዊ የአጋርነት ስምምነት ተፈራረመ። ስምምነቱ አፍሪካን ከተቀረው ዓለም ጋር ለማስተሳሰር እንደሚያስችል ተገልጿል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች የደረሱትን የሰላም ስምምነት ተከትሎ የሰራዊቱ አባላት ወደ ካምፕ መግባት መጀመራቸው ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚያስተዳድራቸው 10 ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞን ማደጋቸውን ኮርፖሬሽኑ አስታወቀ።